በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪዳነ ምሕረት የሚለው ቃል ሁለት ድርብ ነው ወይንም ተናባቢ ዘርፍ ነው። ኪዳን ምሕረት፣ ኪዳንና ምሕረት ለየብቻቸው ናቸው። ኪዳን ማለት ውል፣ ስምምነት ማለት ነው። ባጭሩ ውል፣ ስምምነት፣ መሐላ ማለት ነው። ምሕረት ማለት ደግሞ መማር፣ ይቅር ማለት ወይንም ይቅርታ ማለት ነው እና በአንድ ላይ የምሕረት ቃል ኪዳን ማለት ነው።
ጽድቅ
በሌላው አገላለጽ የእመቤታችን የቅድስት ድንግል ማርያም የግብር ስሟ ነው። ለሰው ሶስት ስሞች አሉት። አንደኛው ስመ ግብር፣ ስመ ተጸውዖ እና ስመ ተቀብኦ ነው። ስመ ግብር ማለት ስራን የሚያመላክት ነው። እመቤታችን የምሕረት አማላጅ ስለሆነች ኪዳነ ምሕረት የሚለው ስም እና ማነው ሰኔ 21 ቀን በጎልጎታ እየሄደች ስትጸልይ በድካም የወጣ ወይንም በድካሟ በጸሎቷ ባደረገችው ዓለምን ከልጇ ጋር የማስታረቅ የወጣላት ስም ስለሆነ የእመቤታችን ስሟ ነው። ኪዳነ ምሕረት የሚለው ቃል የምሕረት ቃል ኪዳን የሚለው ነው። ለእመቤታችንም አንዱ ስሟ ነው ማለት ነው። ሙሉ ስሟ ነው እና ኪዳነ ምሕረት ድንግል ማርያም፣ ኪዳነ አምላክ ማርያም ይላታል መጽሐፍ ቅዱስ። የአምላክ ኪዳን ነሽ አንቺ፣ ሰውና እግዚአብሔርን ያገናኘሽ ወይንም በሰውና በእግዚአብሔር መካከል ያለሽ ሰነድ ውል ነሽ ይላታል እመቤታችንንና የእመቤታችን የግብር ስሟ ነው ማለት ነው። ለምሳሌ ዶክተር እንደሚለው ማለት ነው እንጂ የእመቤታችን አባት እናቷ ያወጡላት ስም ማርያም ነው። ግን ኪዳነ ምሕረት የሚለው በስራ ያገኘችው ለሰዎች ልጆች ከምታደርገው የማማለድ ስራ የማማለድ ተግባር የወጣላት ስሟ ነውና ኪዳነ ምሕረት እመቤታችን ድንግል ማርያም ናት። የኪዳን እንግዲህ ያው ከላይ እንደተናገርነው ውል ስምምነት ማለት ነው። ውልና ስምምነት በሰጭና በተሰጭ መካከል የሚፈጸም ነው። ይህን ቃል ኪዳን የሰጣት ልጇ ወዳጇ መድኃኔዓለም ክርስቶስ ነው እና መነሻው መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 9 ቁጥር 12 እስከ 19 ያለው ኃይለ ቃል ነው። እንግዲህ ዓለም በንፍር ውሃ ጠፍታለች። ዓለም በንፍር ውሃ የጠፋችው ሰው ሁሉ እግዚአብሔርን አሳዘነ፣ እግዚአብሔርም ሰውን በመፍጠሩ ተጸጸተ ይላል መጽሐፍ ቅዱስ። እግዚአብሔር የሚጸጸት ሆኖ ሳይሆን የሰውን ክፋቱን የሰው በደል ምን ያህል በእግዚአብሔር ፊት አጸያፊና እግዚአብሔር ምን ያህል እንዳዘነ ሲያጠይቅ ነውና በዚህ ጊዜ እግዚአብሔር እንግዲህ 40 መዓልት 40 ሌሊት ምድር በንፍር ውሃ ተቀቅላለች። ዓለም ማለት ነው። አሁን ምድር ስንል ንፍር ውሃ ያን ጊዜ እንደ ዛሬው አሁን እንደ ኮሮና ዓለምን በሙሉ ነው ያጥለቀለቀው። ኋላ እግዚአብሔር ኖህን ያው መርከብ እንዲሰራ አዞ ስለነበረ ኖህና ቤተሰቡ ወደ መርከቧ ገቡ። ወደ መርከቧ በገቡ ጊዜ ያው ወደ መርከቧ የገቡ ድነዋል ማለት ነው። ድነዋል። እግዚአብሔር ኖህን ውጣ፣ ንፍር ውሃን እኔ ከምድር ላይ አጠፋለሁ ውጣ ሲለው የኔ ልጆች ኃጢአት መስራታቸውን አይተው አንተም እየተከታተልክ በደላቸውን እያሰብክ መቅጣት ስለማይቀር እንዴት ብዬ እወጣለሁ ብሎ እግዚአብሔርን ጠየቀው። እግዚአብሔርም ከዚህ በኋላ ምድርን በንፍር ውሃ ላላጠፋት ብሎ ቃል ኪዳን ገባለት ማለት ነው። ስለዚህ ያቺ ቃል ኪዳን እሰይም ቀስቴ በውስተ ደመና፣ በደመናው መካከል ምልክቴን አደርጋለሁ። ዛሬ በኢትዮጵያ ሀገራችን የማርያም መቀነት የምንላት በደመና መካከል የምትታይ አረንጓዴ፣ ቢጫ፣ ቀይ ያቺ ቀስተ ደመና እግዚአብሔር ለኖህ የሰጣና ያቺ ቀስተ ደመና ደግሞ እመቤታችን ናት።
ትምህርተ ኪዳን ቀስተ ደመና ማርያም ትምህርተ ኪዳኑ ለኖህ ይላል አባ ጽጌ ድንግል የማህሌተ ጽጌ ደራሲው ማለት ነው። አንቺ እግዚአብሔር ለኖህ የሰጠሽ በደመናይቱ ውስጥ የተሳለችው ቀስት ወይንም ምልክታችን ነሽ አንቺ። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ምልክት ይሰጣችኋል ብሏል ነቢዩ። እዛው ደግሞ ይቹ ምልክት እመቤታችን መሆኗን ሲያጠይቅ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ምልክታችን ናት ማለት ነውና ይሄ በፈጣሪና በእመቤታችን መካከል ከጥንት ጀምሮ እግዚአብሔር ለኖህ አማናዊቷ መርከብ ድንግል ማርያም ስትወለድ ድረስ በምሳሌነት ታገለግል ነበር ማለት ነው። ኋላ እመቤታችን ተወልዳ አማናዊቷ ቀስተ ደመና በእሷና በልጇ መካከል ሰዎች የፈጠሩትን የጥል ግድግዳ በቃል ኪዳኗ የምታፈርስ፣ በቃል ኪዳኗ የምታጠፋ፣ የምታስወግድ፣ ሰውና እግዚአብሔርን የምታገናኝ ምልክታችን ስለሆነች ያ ለኖህ የሰጠው ነውና ቃል ኪዳኑ ጽኑ ነው። እንግዲህ ቃል ኪዳኑ በብሉይ ኪዳን ከ270 ጊዜ በላይ፣ በሐዲስ ኪዳን ከ33 በላይ ተጠቅሷል። ይሄ ቃል ኪዳን የሚለው ማለት ነው። እግዚአብሔር ለነቢያትም ቀደም ላሉት ለአባቶቻችን ለአብርሃምም ለሁሉም ቃል ኪዳን ገብቷል። ቃል ኪዳን ገብቷል። ከእመቤታችን ጋር ያለው ቃል ኪዳን ግን የተለየ ነውና ቃል ኪዳኑ የተፈጸመው በእመቤታችንና በልጇ መካከል ነው ማለት ነው። የእመቤታችን ክብር እንግዲህ ከፍጡራን በላይ ከፈጣሪ በታች ነው። እመቤታችን መትሕተ ፈጣሪ መልዕልተ ፍጡራን ነው የሚሏት አባቶቻችን። እንግዲህ ይሄም ሊሆን የቻለው እንደ እመቤታችን የተመረጠ የተቀደሰ የለም ከፍጡራን መካከል ማለት ነው። ማንም ሴት ነቢይን ልትወልድ ትችላለች፣ ሐዋርያ ልትወልድ ትችላለች። ቅዱስ ጻድቅ የወለዱ እናቶች አሉ። የእነሱም ክብር በክብራቸው ልክ ተጽፏል። እመቤታችን ግን ፈጣሪ ሰማያት ወምድር ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ ነው የሚለው። ሰማይና ምድር የማይወስኑትን አምላክ እመቤታችን ወስናለች። ስለዚህ ክብሯ ከፍጡራን በላይ ነው፣ ከፈጣሪ በታች ናት። እመቤታችን ራሱ ባለቤቱን ያከበራት፣ ራሱ ልዑል ማደሪያውን ቀደሰ ይላል። ይሄ አከበረ ማለት ነው። ራሱ መረጣት፣ አከበራት፣ እናቱ እንድትሆን አደረጋት እና ይሄ ከስላሴ የተሰጣት መመረጥ ነው። እኛም እመቤታችንን ፈጣሪ ናት አንልም፣ የፈጣሪ እናት ናት። ይህን ማንም የሚስማማበት ነው። እንኳን የፈጣሪ እናት የአንድ ባለስልጣን እናት ምን ያህል እንደምትከብር ዓለም ያውቃል። ስለዚህ እመቤታችን ክብሯ ልዕልናዋ ከቅዱሳን እንደውም ከመላእክት በላይ ናት። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል በንጽሕ፣ ይቺ ከኪሩቤል ከሱራፌል በንጽህና ትበልጣለች ይላል። ምክንያቱም ሱራፌልና ኪሩቤል እንኳን ክርስቶስን ሊሸከሙት ቀርቶ በእሳት እንዳይቃጠሉ ክንፋቸውን ይጋርዳሉ ይላል። ከመ ኢያውዕዮሙ ነበልባሉ። እንግዲህ እሷ ግን 9 ወር ከ5 ቀን ሰማይን ከነግሱ ምድርን ከነልብሱ ይዞ በማህፀኑ አድሮባታልና ከፍጡራን በላይ ናት። ክብሯ በሰው አንደበት አይናገርም። በዚህ በቅዳሴያችን ስርዓት ላይ የማማለድ ምሕረትን ወደ ሰዎች የምስራች የማድረስ ለገብርኤል ተሰጠው፣ ሰውን ደግሞ ማስታረቅ ለሚካኤል ተሰጠው ይልና ሁሉንም ክብር ከዘረዘረ በኋላ ጠቅልሎ እንዳለ ወሀብተ ሰማያት ለማርያም ድንግል ይላል። በሰማይ ያለው ሀብት በሙሉ መንፈሳዊ ሀብት፣ ቅድስና፣ ክብር ለድንግል ማርያም ተሰጠ። የንጽህና የቅድስና የክብር ማከፋፈያ ሳጥን ናት እመቤታችን እና ለዚህ ነው። ስለዚህ ቃል ኪዳኗ አማላጅነቷ አንገት የማያስቀልስ፣ ፊት የማያስመልስ፣ በልጇ በወዳጇ በመድኃኔዓለም ዘንድ በሥላሴ ዘንድ የሰለጠነች ናት። ወስሉጥ ስምኪ በኀበ እግዚአብሔር ነው የተባለች። በእግዚአብሔር ዘንድ በጣም ባለሟልነትሽ የበዛ ነው፣ የበዛ ነው ይላልና የእመቤታችን ክብር ተነግሮ አያልቅም። የምናከብራት ደግሞ በሚገባት መጠን ነው። ፈጣሪ ብላ ቤተ ክርስቲያኒቷ ድንግል ማርያምን ተናግራ አታውቅም ለዘላለም። ይሄ የጥላት ወሬ ነው እንጂ እሷ ታዐብዮ ነፍስየ ለእግዚአብሔር ነው ያለችው ልጇን። ልጄ ሰውነቴ አዎ ልጄ መድኃኒቴ ኢየሱስን ታከብረዋለች ነው ያለችው። ታከብረዋለች ነው ያለችው። እኛም እናከብረዋለን።
እመቤታችንን ያከበረ እሱን እናከብራለን እና ክብሯ ከፍጡራን ሁሉ በላይ ስለሆነ ይሄን የሚሉ ያው ሰይጣን ባንተና በሴቲቷ መካከል ጠላትነትን አደርጋለሁ ብሏል። በኦሪት ዘፍጥረት ምዕራፍ 3 ላይ ሰይጣን እንደመቤታችን የሚጠላው ሰው የለም። ምክንያቱም እንደመቤታችን የሚያጠቃው ሰው ስለሌለ፣ እንደመቤታችን እሱን የሚያሸንፈው ስለሌለ፣ እንደመቤታችን እሱን ድል የሚነሳው ስለሌለ፣ በእሱ አማላጅነት ብዙ ሰው ስለሚድን ሰይጣን በዚህ ስለሚናደድ በዚህ የዘመኑ አንዳንድ ጸረ ማርያሞችን ያስነሳል እና እመቤታችን ክብሯ በፍጡራን አይለካም። ማንም ሊደርስበት አይችልም። አንዳንድ ሰዎች ለእመቤታችን ዝማሬ ቆጥረው ሰፍረው ይዘምራሉ። አንድ ይበቃታል፣ ሁለት በጭራሽ። እሷ ልጇ መድኃኔ ዓለም ክርስቶስ ኢየሱስ ስለ እሷ የተናገረው የሰጣት ክብር ሰማይ ብራና ምድር ወረቀት ቢሆን እጽዋት ሁሉ ብዕሮች ቢሆኑ ተጽፎ አያልቅም ነው የተባለውና ክብሯ የተለየ ነው። የምናከብራትም እመ አምላክ፣ ወላዲተ አምላክ፣ ወላዲተ ቃል፣ መዝገበ ረድኤት፣ የክብር ሳጥን፣ የአምላክ እናት ብለን ነው እንጂ አምላክ ነሽ ብለን አናውቅም። ብንልም እሷም አትቀበለንም። የእመቤታችን አማላጅነት እንግዲህ በመጽሐፍ ቅዱስ በሰፊው ተጽፏል። ቅድም እንዳልነው ከነቢያት ጀምሮ ነቢያት በተለያየ ህብረ ትንቢት አመስጥረውላታል። ጸጳጦስ፣ ሙሴ በደብረ ሲና ነበልባል ከሐመልማል ተዋህዶ አይቷታል። ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ደግሞ ነበልባሉን ሳያጠፋው በተአቅቦ አይቷታል። ይሄ እንግዲህ ነበልባል እሳተ መለኮት ኢየሱስ ክርስቶስ ነው። ሐመልማል ደግሞ እሷ ናት እመቤታችን ማለት ነው። እና ከጥንት ጀምሮ ሌሎቹም ነቢያት በተሰጣቸው ጸጋ ንጹሕ የውሃ ጉድጓድ ብለዋታል። ሰውና እግዚአብሔር የምታስታርቅ ድንቅ ሚስጥር የሚስጥር ጓዳ እንደሆነች ነቢያት በሰፊው ጽፏል። ስለ እመቤታችን ክብር ማለት ነው። እና ቅዱስ ዳዊትም ስለ እሷ አባቷ ነውና በሰፊው ተናግሯል። በሰፊው ተናግሯል። በብሉይ ኪዳን ነቢያት በሰፊው የተናገሩ ቃል ኪዳን ደግሞ በሐዲስ ኪዳን ጎልቶ እናየዋለን። ይሄ የእመቤታችን ቃል ኪዳን በሰፊው የሚነግረን የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 13 ሁላችንም እንደምናውቀው በቃና ዘገሊላ በሰርጉ ቤት እመቤታችን ከልጇ ከወዳጇ ከኢየሱስ ጋር ተጠርታ የሰርጉ ባለቤት ድግሱ አልቆበት የሚጠጣው የሚበላውም አልቆ፣ የሚጠጣው ብቻ አይደለም ያለቀው የሚበላውም አልቆ በታምረ ኢየሱስ እንደተጻፈው አፍሮ ተጨንቆ በነበረበት ጊዜ እመቤታችን አማልዳ ያንን ጎደሎ ሞልታለች ማለት ነው። መጽሐፍ ቅዱስ ነው የሚለው። እሷም የሚላችሁን አድርጉ ያለችው ውሃውን ሙሉ ሲላችሁ ሙሉ ብላ በተናገረችው መሰረት አማላጅነቷ በዛ ተጽፎ እናገኘዋለን። እንግዲህ እመቤታችን ቃል ኪዳኗ የማያልቅ ነው። አማላጅነቷ ዘላለማዊ ነው። በክብሯ በቅድስናዋ ከሁሉ ስለምትበልጥ እነዚህ በብሉይ ኪዳን የተጻፉ ሰዎች በኦሪት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን ሰፊ ቃል ኪዳን ሰጥቶታል። ሰፊ ቃል ኪዳን ነው የሰጠው። ምን የሚል ነው ቃል ኪዳኑ? የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ብሎታል። እንግዲህ እመቤታችን ከፍጡራን በላይ ነው። አብርሃምና እግዚአብሔር ቅርበታቸውን እናውቃለን፣ በጣም የተለየ ነው። ከዛ በላይ ደግሞ የእመቤታችን ይበልጣል። እናቱ ናት፣ ወልደዋለችና ቃል ኪዳኗ ደግሞ ከነሱ የበለጠ ነው። በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እነሆ እናትህ ብሎ በዮሐንስ አማካኝነት ለኛ ሰጥቶናል። እናት ከልጆቿ ጋራ ግንኙነት አላት። የኛ የመንፈስ ቅዱስ ልጆቿን ከልጇ ጋራ ታስታርቀናለች እና እመቤታችን በመጽሐፍ ቅዱስ አማላጅነቷ በሰፊው ነው የተጻፈው። በመዝሙር 44 ቁጥር 12 ላይ መዝሙረኛው ቅዱስ ዳዊት ልጇ ወዳጇ ያከበረው አባቷ ዳዊት ማለት ነው። ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር። በጣም የሚገርም ቃል ነው።
በምድር ያሉ ባለጸጎች፣ በቃል ኪዳን የበለጸጉ፣ በዝማሬ የበለጸጉ፣ እግዚአብሔር ያከበራቸው፣ እግዚአብሔር የወደዳቸው ቅዱሳን በሙሉ ሳይቀር በፊትሽ ይማለላሉ፣ ይማጸኑሻል ማለት ነው። አዎ፣ አማላጃችን ይሉሻል፣ ቸሪቱ አማላጅቱ ይሉሻል፣ ሁልጊዜ ይማጸኑሻል። ስለዚህ ይሄ ቃል ቃል በቃል በትክክለኛ ከመጽሐፍ ቅዱስ ከነቢያት መጽሐፍ ትንቢተ ኢሳይያስና መዝሙረ ዳዊት አዲስ ደረቅ ነው የሚባለው። አዲስ ደረቅ ማለት የትንቢት ቃል አይደለም፣ እንዲህ ይደረጋል አይደለም ያለው፣ እንዲህ ይደረጋል አይደለም። ይህ እንደተደረገ አይተው ወደፊት በሐዲስ ኪዳን የሚደረገውን ነው ነቢያት የተናገሩትና ነቢዩ አባቷ ቅዱስ ዳዊት ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር አለ። የበለጸጉት መሳፍንቱ መኳንንቱ መጥተው ከፊትሽ ይወድቃሉ፣ ይሰግዳሉ። ይህ ትልቅ አማላጅነት ነው። አማላጅነት ነው። ይሰግዱልሻል፣ ይማጸኑሻል፣ አማልጅን ይሉሻል ነው ያለው። ይሄንኑ ደግሞ ነቢዩ ኢሳይያስ ምን አለ? በትንቢቱ መጽሐፈ ትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ ወይልህሱ አሕዛብ ጸበለ እግርኪ። አሁን ይሄን ስለ ኢየሩሳሌም ነው የተናገረው። ሰው የመሬት እግር አይደለም የሚልሰው፣ አሕዛብ የእግርሽን ትቢያ ይልሳሉ። አማላጅነቷን አማላጅነቷን። ዛሬ በእመቤታችን ቃል ኪዳን በገዳማችን በእንጦጦ ሐመረ ኖህም ቢሆን በሌሎቹ ስሟ በሚጠራበት በየቀኑ የሚፈወሰው፣ በየቀኑ የሚድነው ከኤችአይቪ ከተለያየ በሽታ እነዛ ራሳቸው መጽሐፍ ቅዱስ ናቸው። እንኳን መጽሐፍ ቅዱስ ይህን ያህል መስክሮ ማለት ነው። እና የናቁሽ ሁሉ ከእግርሽ ጫማ ስር ይወድቃሉ፣ ይወድቃሉ። እመቤታችን የናቁ ሁሉ ይመለሳሉ፣ ይመለሳሉ። እመቤታችንን ያልያዘ ክርስቲያን ክርስቲያን ሊባል አይችልም። ወይም እመቤታችን የሌለችበት ክርስትና ነፍስ የተለየው በድን ማለት ነው። እመቤታችን የሌለችበት ክርስትና ጨው ያልገባበት ወጥ ወይንም ምግብ ማለት ነው። ምንም ጣዕም የለውም ማለት ነው። አዎ፣ መለኮቱን ከስጋዋ ጋር ስላዋሃደው ሕይወታችን የጣፈጠባት ቅመማችን ናት እመቤታችንና ወይልህሱ አሕዛብ ጸበለ እግርኪ። ይሄ አማላጅነትሽን ያመኑ ምእመናን ሰአሊ ለነ ቅድስት እያሉ ሁሌም ይማጸኑሻል ብሎ ነቢዩ አሁን ባልነው 60:14 ላይ ጽፏል። ቅድም እንዳልነው ደግሞ የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 13 ድረስ በቃና ዘገሊላ የእመቤታችን አማላጅነት ቁልጭ ብሎ ተቀምጧል ማለት ነው። ቁልጭ ብሎ አዎ፣ ሰዎች አንቺ ሴት ብሏታል፣ ምን አለ ብሏታል። ይሄ አለማወቅ ነው፣ አለማወቅ ነው። የመጽሐፍ ትርጉምን ባለማወቅ ሳቱ እንዳለው ሐዋርያው ባለመረዳት ነው እንጂ ጌታ የእመቤታችንን አማላጅነት ነቅፎ ቢሆን ውሃው ወይን አይሆንም ነበር። ዘው መልሱ ውሃው ወይን ሆኗል። እሷ ወይን የላቸውም ማለችው። አዎ እሱ ደግሞ በሚግባቡበት ቋንቋ ውሃውን ወደ ወይንነት ቀየረላት ማለት ነው። እንግዲህ ቅዱስ አባ ኤፍሬም ወያንቃዱ ወናንቃዱ ሀቤኪ ይላል። ሁልጊዜ ወደ አንቺ እናንጋጥጣለን። እንኳን ወደ እመቤታችን መጽሐፍ ቅዱስ ምን ይላል? ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ዓይኖቻችሁን አንሱ ይላል። እንኳን እመቤታችን እኮ የሁሉም እመቤት ናት። የነ አብርሃም እንዴ አብርሃም እኮ በዘር አሕዛብ ይባረካሉ የተባለው በእመቤታችን ነው። በእሷ ነው የተባረከው ዓለም ማለት ነውና ወደ እሷ እንጮሃለን ማለት ነው። ሌላው ይኸው ቅዱስ ዳዊት በመዝሙር 86 ቁጥር 5 ላይ እምነ ጽዮን ይብል ሰብእ ይላል። ጽዮን የተባለችው እመቤታችን ናት። ጽዮነ ሥጋ፣ ጽዮነ ነፍስ፣ ሰውና እግዚአብሔርን የምታገናኝ ድልድይ መሰላል ስለሆነች ጽዮን እናታችን ይላል። ፍጥረት በሙሉ ነው የሚለው። መቼም ክርስቶስ አምላኬ የሚል ሁሉ ድንግል ማርያም እናቴ ይላል። እሱን ያየንባት መስታወታችን ስለሆነች፣ ከእሱ ጋር የተገናኘንባት ድልድያችን መሰላላችን ስለሆነች እምነ ጽዮን ይላል። ሰው ሁሉ እናት ሰው ከእሷ ተወልዷል። ፍጹም ፍጹም ሰው የሆነ እግዚአብሔር ወልድን ነው። ወብእሲት ወልደ በውስቴታ። ይሄ እኮ ቁልጭ ያለ ነው። ለጊዜው ኢየሩሳሌም ዘሩባቤል ደግ ሰው ስለተወለደባት ዘሩባቤልን ያነሳል መጽሐፍ ቅዱስ። ፍጻሜው ግን ለጌታ ነው። በኢየሩሳሌም ከተማ ነው ክርስቶስ የተወለደው በቤተልሔም። ስለዚህ በአንቺ እሱ ተወልዷልና ሰው ሁሉ እናታ ክርስቶስ አባቴ የሚል ሁሉ ድንግል ማርያምን እናቴ ይላል። የግድ ነው፣ ይሄ የግድ ነው። በመጽሐፍ ቅዱስ የሚያምን ሁሉ የክርስቶስን ከሰማይ ሰማያት መውረድ ከድንግል ማርያም መወለዱን የሚያምን ሁሉ እናታችን ይላታል ማለት ነው። እናታችን ይላል። እንኳን ጽዮን ማለት ኃይል መጠጊያ ማለት ነው።
እንኳን እመቤታችን ዛሬ በዛ ዓለም ሪከርድ የሰበሩ ሯጮች፣ መልካም ስራ የሰሩ ሰዎች እንኳን ብዙ የሚያቆላምጥ ስም እንሰጣቸዋለን። ስለዚህ እመቤታችን ጽዮናችን ናት፣ መጠጊያችን ናት፣ አለኝታችን ናት መጽሐፍም ይላል ማለት ነው። መዝሙረ ዳዊት አሁንም ነቢዩ በመዝሙር 131 ቁጥር 13 ላይ እስመ ኀረያ እግዚአብሔር ለጽዮን ይላል። እግዚአብሔርን ጽዮንን መርጧት ከመ ትኩኖ ማኅደሩ ይላል። ቅድም እንዳልነው መዝሙረ ዳዊት አዲስ ደረቅ ነው። ማደሪያው እንድትሆን ጽዮንን መርጧታልና፣ ይመርጣታል አይደለም ያለው፣ መርጧታልና፣ ድንግልን መርጧታል። 9 ወር ከ5 ቀን በማህፀኗ ከትሟል ማለት ነው። በጣም የሚገርም ነው። ሰማይን ከነግሱ ምድርን ከነልብሱ ይዞ ጌታ በማህፀኗ ሲቀደስ ሲሰለስ እመቤታችን ወደ ሆዷ ዘንበል ብላ የመላእክትን ዝማሬ ትሰማ ነበር። በጣም የሚገርም ነው የእመቤታችን ክብር። ወታደንን ድንግል መንገለ ከርሳ ወትሰምዕ ድምፀ ዘመላእክት፣ ድንግል አንገቷን ወደ ሆዷ ዘንበል ታደርጋለች፣ የሱራፌልን ቅዳሴ ውዳሴ ትሰማ ነበር ይላል። ሱራፌል በሆዷ ውስጥ ሆነው ስብሐት ወክብር ለስሉስ ቅዱስ ይደሉ ሲል ታዳምጥ ነበር። ከፍጡራን መካከል እንደመቤታችን ይህን እድል ያገኘ የለም። ለዚህ ነው የምናከብራት ማለት ነውና እንግዲህ ሌላው እመቤታችን ምክንያተ ድኂን ናት። ምክንያተ ድኂን ናት። የድህነታችን ምክንያት ናት። አዳኙ ክርስቶስ ነው። እሷ ግን እኛን ለማዳን ምክንያት ናት። ምክንያት ናት። በዚህ በማኅሌተ ጽጌ ላይ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ ፈለገ እሳት ወደይን እማስጠመ ኩሎ፣ ድንግል ቃል ኪዳንሽ ምክንያት ሆኖን ባይጠብቀን ኖሮ የሲኦልና የገሃነም እሳት ሁሉን በዋጠ ነበር ይላል። እግዚአብሔር እንደሆነ ሰውን ለማዳን ምክንያት ነው የሚፈልገው። ሰውን ለማጥመድ ምክንያት ይፈልጋል። በሰለስቱ ምዕት ቅዳሴ ላይ ወትፈቅድ ምክንያተ ለድኂን ይላል። ሰውን ለማዳን ምክንያት ይፈልጋል። ስለዚህ እኛና እግዚአብሔር እንድንገናኝ ምክንያታችን ናት፣ ምክንያተ ድኂን ናትና እመቤታችን አማላጅነቷ ከዘፍጥረት እስከ ራእይ መጨረሻ ድረስ አለ። መጽሐፍ ቅዱስ ይናገራል ይናገራልና አማላጅነቷ ተነግሮ የማያልቅ ነው። ቃል ኪዳኗ ተነግሮ የማያልቅ ነው። ቃል ኪዳኗ የኪዳናት ሁሉ መደምደሚያ ነው፣ መደምደሚያ ነው። ቅድም እንዳልነው ለነቢይ ምንም ለነሱ ቃል ኪዳን ቢሰጣቸው የኪዳናት ሁሉ መደምደሚያ አንቺ ነሽ ይላታል ደራሲ። መደምደሚያ ትንቢት ሁሉ ያለቀው ተፈጸመ ሐና በወለትኪ ተስፋ ቅዱሳን አበውኪ፣ ሐና ሆይ በልጅሽ የነቢያቱ ሁሉ ትንቢት ተፈጸመ። በድንግል ማርያም ነው ያከተመ ሁሉ የተከተተው፣ የነ ኢሳይያስ፣ የነ ኤርምያስ፣ የነ ዳንኤል፣ ያው የደጋጎቹ ሁሉ ትንቢት በእመቤታችን አክሊልነት ተደምድሟል ማለት ነው። የነቢያት የትንቢታቸው የሐዋርያት የስብከታቸው ወዝ ለዛ እመቤታችን ድንግል ማርያም ናት። ስለዚህ አማላጅነቷ ከዘፍጥረት እስከ ራእይ ድረስ ተጽፏል ማለት ነውና ይህንን የማይረዳ የለም። ይህን የማይረዳ የሚኖረው ደግሞ ሊኖር የሚችለው ከጥንት ጀምሮ የአውሬው መንፈስ ያደረበት በዚህ በራእይ 12 ላይ እንዲያባረራት በሄሮድስ አድሮ እንድትባረር ያንከራተታት የነበረ፣ ዛሬም በአንዳንድ እግዚአብሔር ባላደላቸው ልባቸውን ለእግዚአብሔር ባልሰጡ ሰዎች ላይ እመቤታችንን አማላጅነት የሚነቅፋሉ። የሚያሳዝነው ግን የእመቤታችንን አማላጅነት ወይንም የሌሎቹን የቅዱሳን አማላጅነት ነቅፈው ራሳቸውን አማላጅ አድርገው ይቆጥራሉ። በመጽሐፍ ቅዱስ እኛ የምናየው ራሳቸውን ዝቅ ሲደረግ ነው። እመቤታችንም እኔ ታናሽ ብላቴና ነኝ ያለችው፣ እግዚአብሔር አከበራት መረጣት እንጂ። ስለዚህ የእመቤታችን አማላጅነት በመጽሐፍ ቅዱስ በሰፊው ተገልጿል ማለት ነው።
አማላጅነት የምንጠቀምበት የመጀመሪያው በማመን ነው። በማመን ነው። በዚህ በመጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 9 ቁጥር 25 ላይ ለሚያምን ሁሉ ይቻላል ይላል እና ማመን ያስፈልጋል ማለት ነው። ማመን የግድ ያስፈልጋልና ይሄ እመቤታችን ዕውር እንደምታበራ፣ ለምጽ እንደምታነጻ፣ በተሰጣት ጸጋ ሁሉን እንደምታደርግ ማመን ያስፈልጋል። በአማላጅነቷ በፍጹም ሕሊና በፍጹም ሐሳብ ማመንና ያንን ላላመኑት ማሳመን፣ ለሌሎቹ ማስተማር፣ ለሌሎቹ መንገር እና የመጀመሪያው በማመን ነው ማለት ነው። ምክንያቱም ማመን መሰረት ስለሆነ ማለት ነው። ዮሐንስ አፈወርቅ አሚን እሰ መሰረት ይእቲ ይላል፣ ወካልአኒሃ ህንፃ ወንድቅ። ማመን መሰረት ናት። ሌሎቹ ደግሞ እንደ ጣሪያ እንደ ግድግዳ ናቸው። ስለዚህ አማላጅነቷን ማመን ያስፈልጋል። በፍጹም ሕሊና ያመነ ሰው ያሰበውን ስለሚያገኝ ማለት ነው። እና የመጀመሪያው በማመን ነው ማለት ነው። ሁለተኛው ደግሞ ክብሯን ቅድስናዋን መረዳት ያስፈልጋል ማለት ነው። ክብሯን ቅድስናዋን የእመቤታችን መመረጥ መረዳት ያስፈልጋል። ይሄ ደግሞ አሁን ዛሬ በምድራችን ያሉ ቅድስናዋንና ንጽህናዋ የከበዳቸው ንጽህና የሌለው ትውልድ ስለበዛ ነው። ስለዚህ ንጹህ በመሆን ራስን እመቤታችን ያላት ያንን የተቀደሰ ሰውነት ያንን የተቀደሰ ሕይወቷን እግዚአብሔር እንዲገልጽልን መረዳት ያስፈልጋል ማለት ነው። ቅድስናዋን መረዳት ያስፈልጋል። ስለ ክብሯ ሌላው ስለ ክብሯ የተጻፉትን ድርሳናት ስለ ክብሯ የተጻፉትን መጽሐፍት ማንበብ ያስፈልጋል። እና አለቃ አያሌው የጻፉት ስለ እመቤታችን ልዩ መጽሐፍቶች አሉ። ወላዲተ አምላክ በኢትዮጵያ፣ ሌሎቹም መጽሐፍቶች ስለ እመቤታችን ክብር በነቢያቱ፣ በስንክሳሩ፣ በሃይማኖተ አበው የእመቤታችን እኮ ክብር ገና እኛም አላስተማርነውም አልተናገርነውም እንጂ ተዝቆ አያልቅም ማለት ነው። እና ስለ እመቤታችን የሚናገሩትን መጽሐፍት ማንበብ፣ መማር፣ መረዳት፣ እነዚህን ማጥናት ያስፈልጋል ማለት ነው። እና ሌላው ትሕትናን በመላበስ ነው። አሁን ሰዎች የእመቤታችን ክብር ወይንም ቅድስና አማላጅነት ዓይናቸውን የጋረደው ትዕቢተኞች ሆኑ። እግዚአብሔር ደግሞ ትዕቢተኛ ሰው አይወድም። ትዕቢተኛ ሰው አይወድም። ማን የሚባል አንድ ባህታዊ አህያ ነበረውና አህያው ጠፋበት። አህያው እንዲገኝለት ሱባኤ ገባ። ሱባኤ ሲገባ ግን ምን አለ? አህያዬ ከተገኘልኝ እግዚአብሔር አለ እላለሁ፣ አህያዬ ካልተገኘ ግን እግዚአብሔር የለም ብዬ እናገራለሁ ብሎ ገባ። እግዚአብሔር ደግሞ በትሕትና ሲለምኑት እንጂ በትዕቢት ሲለምኑት አይወድምና ይገኝ የነበረውን አህያውን አጠፋበት። አዎ፣ በዚህ ጊዜ አልባቲ ሠራዒ ወመጋቢ ለዛቲ ዓለም፣ ይህች ዓለም ሰሪና መጋቢ የላትም፣ ፀሐይና ጨረቃ በልማድ ይመላለሳሉ፣ ነፋሳት በልማድ ይነፍሳሉ ብሎ ተናገረ። ሸምጥጦ ካደ ማለት ነው። በሱ ትዕቢት በመጣበት ማለት ነው። ዛሬም ቢሆን ትዕቢት የክርስቶስ ጠላቱ ነው። እመቤታችን ትሁት ሰውነት ነበር የነበራት፣ በጣም ትሁት ሰውነት። ለምሳሌ ያህል ትንቢተ ኢሳይያስ እመቤታችን በጣም በነገራችን ላይ ጠባብ ወትሕት ዘልህቀት በቤተ መቅደስ ቀጸበቶ በትምህርት ለዘወረደ መልዕልት ይላታል። ያቺ በቤተ መቅደስ ያደገችው ብላቴና ባለሙያ ናት፣ በጣም ጠባብ ጠቢብ ናት ማለት እውቀቷ ብዙ ነው ይላል። መጽሐፍትን በጣም ታነብ ነበር። ከዕለታት በአንድ ቀን ትንቢተ ኢሳይያስን ስታነብ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ኃይለ ቃል ላይ ደረሰች። ምን አለች? በዚህ ጊዜ ንጽህናው እያላት ቅድስናው እያላት ምን አለች? ከዚህ ሴትዮ ከዘመኗ ደርሼ የወለደችውን ሕፃን አዝዬ ዳገቱን አውጥቼላት ቁልቁለቱን አውርጄላት አለች እንጂ ክብሩ ቅድስናው ንጽህናው እያላት እኔ ሆን አላለችም። ስለዚህ ትሁት ናት። ትሁት ትህትና የሌለው ክርስትና ትህትና የሌለው ሰውነት የእመቤታችን ክብር ሊያውቅ ስለማይችል ሌላው በሶስተኛ ደረጃ በትህትና መልበስ ነው የሚያስፈልገው። አስተውሉ። በሉቃስ ወንጌል ምዕራፍ 1 ቁጥር 44 ላይ የመጥምቀ መለኮት ዮሐንስ እናት ቅድስት ኤልሳቤጥ ዘመዷ ምን አለች? የጌታዬ እናት አለች። ልብ በሉ፣ በእድሜ የምትበልጠው ኤልሳቤጥ ናት። በዛ ላይ ዘመዶች ናቸው። ዘመድ ከዘመድ ያውም ተለቅ ያለው ትንሹ መናቁ ልማዱ ነው። የጌታዬ እናት አለች። አይነ ልቦኗ ስለበራላት ወደ እኔ ትመጪ ዘንድ እንዴት ይሆናል ያለችው። ወደ እመቤታችንም ቤተ መቅደስ ሄዶ አማልጂ ማለት ሌላ ጉዳይ። እመቤታችን ወደ ቤታችን ስትመጣ እኔ ምንድን ነኝ ነው ማለት የሚገባን። ትሕትና መላበስ አለብን። እኔ ምን ተራ ሰው ነኝ፣ ልትጎበኘኝ አይገባም ነው ያለችው ኤልሳቤጥ። እመቤታችን የ15 ዓመት ብላቴና ናት። ኤልሳቤጥ ደግሞ በጣም አረጊት ናት፣ እድሜዋ የገፋ ነው። 60-70 ዓመት የሚሆናት እናት ናት። ክብሯን ነው ያለችው። ወደ እኔ ትዘንጂ እኔ ምንድን ነኝ? አንቺ ወደ እኔ መተሽ አዎ እንዴት ነሽ ስትይኝ ጽንሱ በማኅፀኔ በደስታ ዘለለ ነው ያለችው። ስለዚህ የእመቤታችን ድምፅ የሚሰማ ልቡ በሐሴት ይሞላል፣ በሐሴት ይሞላል። ስለዚህ ትሕትናን በመላበስ ነው። ቃል ኪዳን ወይንም አማላጅነት መጠቀም ያለብን በመንፈስ ቅዱስ በመሞላት ነው። መንፈስ ቅዱስ ያላደረበት ሰው እመቤታችን አይወዳትም። እመቤታችንን የማይወዳት ሰይጣን ያደረበት ሰው ነው። ስለ እመቤታችን ክብር የማይመሰክረው መንፈስ ቅዱስ እሱ ድንግል ማርያምን የማይቀበል ከሆነ፣ እሱ ድንግል ማርያምን አማላጅ ናት የማይል ከሆነ መንፈስ ቅዱስ ርቆታል ማለት ነው። በጭራሽ መንፈስ ቅዱስ የለውም ማለት ነው። ይሄም መጽሐፍ ቅዱስ ነው የሚለው። እዚሁ ሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ በኤልሳቤጥም ላይ መንፈስ ቅዱስ ሞላባት ይላል። መንፈስ ቅዱስ ከሞላባት በኋላ ምን አለች? አዎ አንቺ ከሴቶች ተለይተሽ የተባረክሽ ነሽ። ስለዚህ ድንግል ማርያምን የሚያመሰግነው መንፈስ ቅዱስ ያደረበት ሰው ነው ማለት ነው። በነገሩ ሰው እንኳን እመቤታችንን ማንንም ሰው ማክበር አለበት። ማንንም ሰው ማንንም ሰው ማንንም ሰው። አንድ የበቃ ባህታዊ ያልበቃውን አባት ሰይጣንን ምን ያህል ትጠለዋለህ አለው ይላል። አይ እኔ ውስጤ በክርስቶስ ፍቅር ሙሉ ስለሆነ ለጥላቻ ቦታ የለኝም። እኛ ውስጣችን በጥላቻ የተሞላው መንፈስ ቅዱስ ስለራቀን ነው እንጂ እንኳን ሰማይን ከነ ግሱ ምድርን ከነ ልብሱ የያዘውን አምላክ እሳተ መለኮት ኪሩቤል ሱራፌል ሊያዩት የማይችሉትን ግሩም ግሩማን የሆነውን አምላክ፣ አዎ በዘመናት የሸመገለውን አምላክ፣ ታላቁን አምላክ፣ ዓለማትን የሚያስረጀውን አምላክ፣ ይሄንን የወለደች ክብርት ንዕድ ድንግል ወትረ ድንግል የሆነችውን እመቤታችን እነ አትናቴዎስ እነ ባስልዮስ ዘቂሳርያ የዘመሩላት ቅዱስ ባስልዮስ ወትረ ድንግል ማርያም ይላታል በቅዳሴው። እነዚህ ቅዱሳን የከበሩ ያከበሯትን ቀርቶ ሌላውንም ሰው ማክበር ይገባልና በመንፈስ ቅዱስ መሞላት ያስፈልጋል። የመንፈስ ቅዱስ ማደሪያ መሆን ያስፈልጋል። ንስሐ የገባ ሰውነት፣ ከእግዚአብሔር ጋር የተገናኘ ሰውነት፣ እግዚአብሔርን ያየ ሰውነት፣ እውነት ኢየሱስን እናውቃለን የሚሉ ሰዎች ድንግል ማርያምን አታማልድን የሚሉ ይሄ በጭራሽ እንኳን ሊያውቁት ባጠገቡ አልሄዱም። እንደው ማወቅስ ከፈለጉ እኛ ልናስተዋውቃቸው እንችላለን። ምክንያቱም ድንግል ሕፃኑ ያለው እናቱ ጀርባ ነው። ሕፃኑ ያለው ድንግል ማርያም እቅፍ ላይ ነው። መጽሐፍ ቅዱስ ነው የሚለው። አዝላው ወደ ግብጽ ወረደች ይላል የማቴዎስ ወንጌል ምዕራፍ 12 ማለት ምዕራፍ 2 ከቁጥር 1 ጀምረን ስንመለከት አዝላው አቅፈው ማለት ነው። ስለዚህ እኛ አንተን ባቀፉ እጆችህ ነው የምንለው እኮ፣ ሌላ የምንለውም እኮ። እንኳን ክርስቶስን ያቀፉ የነኩ እጆች ቀርቶ ዛሬ አንድ ታዋቂ ሰው በወረቀት ፈርምልን የሚሉ ሰዎች ምን ያህል ክብር ያገኛሉ? አንድ ዝነኛ ጋራ ምን ያህል ይጋፋሉ? ስለዚህ ከክቡራን በላይ ክብርት የሆነች ናትና እመቤታችን በመንፈስ ቅዱስ መሞላት ነው። መንፈስ ቅዱስ በኤልሳቤጥ ላይ ሞላባት ካለ በኋላ የጌታዬ እናት አለች፣ ቅድም የተናገርነው። ከዛ በኋላ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ስለዚህ መንፈስ ቅዱስ ያደረበት ሁሉ ድንግልን አይጠላም ማለት ነውና ሌላው በመንፈስ ቅዱስ መሞላት የመንፈስ ቅዱስ ማደሪያ መሆን ያስፈልጋል። የመጨረሻውና ማጠቃለያ የምናደርገው በመጸለይ ነው። ለምሳሌ ያህል በስተት በገንዘብም ሊሆን ይችላል፣ በሰውም ታለው ሊሆን ይችላል። የሚያብለጨልጨው ወርቅ መስሏቸው ከእመቤታችን አማላጅነት እቅፍ የወጡ ካሉ ይጸልዩ ይጸልዩ። እመቤታችን ክብርሽን ግለጭልን ይበሉ። አባ ይስሐቅ የሚባል መነኩሴ ነበር። ምንም አይጸልይም። ሁሌ የጧት ጸሎቱ አሬየኒ እመከ ነው። ጧት ይነሳል፣ እናትህን አሳየኝ ነው የሚለው። ማታም ደግሞ ሲተኝ አሬየኒ እመከ እናትህን አሳየኝ ነው የሚለው። ሁሌ እናትህን አሳየኝና ግደለኝ። ብዙ የሚጸልዩ አቶን ይሄ አባት እመቤታችን ካየ የተለየ ነው። ለዚህ ነው ደራሲ በገሃድ ቀርቶ በህልሙ ያየሽ ንዑር ክቡር ነው ይላል። ንዑር ክቡር ነው። ብፁዕ ዘርእየኪ በሕልሙ ሌሊተ፣ ንዑር ክቡር ነው። አዎ ከዛ ጌታ ልመናውን ሰምቶ ድንግል ማርያምን አመጣለት። ከዚህ በኋላ አምላኬ ሆይ አሰናብተኛል ይላል። መኖር አቅቶት ነው። ብዙ ነገር መለመን አቅቶት ነው። እመቤታችን ጋራ ያለ የተለየ ክብር ስላለ ነው። እመቤታችን ማየት የሚያዩ አይኖች የተባረኩ ናቸው እና በመጸለይ ነው ማለት ነው። ይሄ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል ነው የተባለው። ክብርሽን ግለጭልን እመቤታችን። አዎ ወደኛ ተመልከች፣ እግዝእትነ እግዝእትነ ነጽሪ ሀቤነ፣ ወደኛ ተመልከች። ያን ጊዜ እመቤታችን ስታየን አው እኛም በውስጣችን ያለው ችግር ይቀረፋል። በቃል ኪዳኗ የሚጠራጠሩም ካሉ ይመጣሉ፣ ይገባሉ ወደ ቤቷ። እና ከእመቤታችን አማላጅነት እቅፍ የሆኑ የወጡ ልጆቿ ይጸልዩ። እመቤታችን ትጠራቸዋለች፣ ታመጣቸዋለች። እሷ እንኳን ለሰው ለውሻ እኮ የምትራራ እናት ናት። እመቤታችን ለውሻ የምትራራ ሰው ብፅዕት የምንላት ዝም ብለን አይደለም። ኤልሳቤጥም እመቤታችን ያመሰገነችው ዝም ብላም አይደለም። እራሷ ድንግል ማርያም ደግሞ ናሁ ሚእዜሰ ያስተበጽሑኒ ኩሉ ፍጥረት ብላለች። እመቤታችን አትዋሽም። ይሄንን ማንም ይስማማል። እንኳን እመቤታችን አይደለችም ዛሬ እግዚአብሔር ያደረባቸው እግዚአብሔር የባረካቸው በዓለማችን ያሉ ትላልቅ ሰዎች አይዋሹም። ውሸት ኃጢአት ስለሆነ ማለት ነው። እንኳን የጌታ እናት ትውልድ ሁሉ ነው ያለችው። ትውልድ ሁሉ ስለዚህ ከትውልድነት የወጣ ሰው ነው እመቤታችን የማያመሰግናት። ትውልድ ሁሉ ነው ያለችው። ስለዚህ ብፅዕት እንላታለን። ብፅዕት የተባለ የምንላት ደግሞ ብፅዕት የሚያሰኝ ሕይወት አላት። ጌታ በወንጌል በማቴዎስ ወንጌል ምዕራፍ 5 ላይ የሚራሩ ብፁዓን ናቸው ይላል። ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። እመቤታችን ርኅራኄዋ ለሰው አይደለም፣ ለፍጡራን አይደለም፣ ለውሻ ሳይቀር። ሁላችሁም ይህንን መርሃ ግብር የምትከታተሉ የእግዚአብሔር ልጆች ኢየሩሳሌምን ያያችሁ ትኖራላችሁ። እመቤታችን በገሊላ መንደር በገሊላ ከተማ ውሃ ልትቀዳ ሄደች ነው የሚለው። ያ ጉድጓድ ዛሬም አለ። አሁን ይህን ሰዎች ስናገራቸው ምን መጽሐፍ ቅዱስ ላይ የለም ሊሉ ይችላሉ። ያ ግን አለ። እዛ ኢየሩሳሌም ስንሄድ ጉድጓዱ ቤተ መቅደስ ተሰርቶበታል። ሕያው ምስክር ሆኗል ማለት ነው። ከዛ ጉድጓዱ ሩቅ ነው፣ እሙቅ ነው። መጽሐፉም እንደሚለው ጉድጓዱም ወአዘቅቱኒ እሙቅ ውእቱ፣ ጉድጓዱም ጥልቅ ነው። ወማየብኒ ተበትከ፣ ውሃ የምትቀጅበት ሽክናውንና እንጨቱን የምታገናኝበት ገመዱ ተበጥሷል ሲሏት፣ አይ ውሃ ከላይ ነው አለቻቸው እመቤታችን። የወርቅ ጫማዋን ውልቅ አድርጋ ውሻውን እየቀዳች እየቀዳች፣ ውሻ እንግዲህ ቶሎ አይጠግብም፣ ቶሎ ቶሎ ስለማይጠጣ አጠጣች። እንኳን የወርቅ ጫማችን ዛሬ የቻይና ጫማውን ማን ነው የሚያወልቀው ዛሬ እንደ እሳት የሚያቃጥለው? ውሻ ቢነካብን ውሻውን እንገለዋለን። ርኅራኄዋ ለሰው ልጅ አይደለም ለውሻም ነው። ስለዚህ እኛ ምግባራችን ከውሻ የከፋ ካለን፣ ምግባራችን ከዚህ እንስሳ የከፋ ካለን ወደ እሷ እንለምን፣ ወደ እሷ እንጸልይ። እሷ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ናት እመቤታችን። ለሚለምናት ሁሉ ታማኝ ናት እመቤታችን። ለሚለምናት እሷን ለምኖ ያፈረ የለም። በዚህ በነገረ ማርያም ላይ ያላንቺ ጻድቅ የተባለ ጻድቅ የለም፣ ያላንቺ ቅዱስ የተባለ ቅዱስም የለም። ሁሉ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ አዎ በየዘመኑ የሚነሱ ቅዱሳን አባቶቻችን በበረሃ ሲገቡ ስዕሏን ይዘው ውዳሴ ማርያሟን እየደገሙ ሰአሊ ለነ ቅድስት እያሉ በእድሜዋ ልክ ወበሳድስን 64 64 ጊዜ እየጸለዩ ነው ለክብር የበቁት ማለት ነው። እሷ ሰውና እግዚአብሔር የምታገናኝ ድልድይ ስለሆነች ማለት ነው። እኛም እመቤታችን እንለምናት፣ እንማጸናት፣ የተሰወረው ሁሉ ይበራልናል ማለት ነውና የመጨረሻውም በእመቤታችን እቅፍ ውስጥ ያለን አዎ ክብሯን፣ ልዕልናዋን፣ ቅድስናዋን ላላወቁት ማሳወቅ፣ አዎ የታል መጽሐፍ ቅዱስ ላይ ሲሉን አለመበርገግ፣ መጽሐፍ ቅዱስን ለሚጠይቋችሁ ሁሉ መልስ ለመስጠት ተዘጋጁ፣ የተዘጋጃችሁ ሁኑ የሚለውን መተግበር ይኖርብናል ማለት ነው። መተግበር ይኖርብናል። ከእመቤታችን እቅፍ በአንድም በሌላም መንገድ ደግሞ የወጡ ልጆቻችን ካሉ አዎ ይጸልዩ። እሷ አይነ ልቦናቸውን ታበራላቸዋለች። ከእውነተኛው ዳኛ ከልጇ ከመድኃኔ ዓለም ከክርስቶስ ፊት ታደርሳቸዋለች። ታማኝ ናት፣ ማእምንት ናት እመቤታችን። እና የእመቤታችንን ቃል ኪዳን መጠቀም ያለብን በዚህ መልኩ ነው ማለት ነው። እኛ አይናችን ናት፣ መመኪያችን ናት፣ አብሶ ለኛ ለካህናት ምግባችን ናት፣ ሰው የሆንበት ሰው የሆንባት ናት እመቤታችን። እዚህ የደረስነው በእሷ ነው። ምግባችን ናት። ትላንትና ስሟን ይዘን ሰአሊ ለነ ቅድስት ብለን ከውሻ ጋር ታግለን እዚህ የበቃንባት እመቤታችን የሁላችንም ክብራችን ናት፣ ክብራችን ናት። ስለ እመቤታችን ስንናገር ማፈር የለብንም። ስለ እመቤታችን ማመስጠር አለብን፣ መስበክ አለብን፣ መናገር አለብን። እመቤታችንን የማይሰብክ መጽሐፍ ቅዱስ የለም በጭራሽ። ስለ እመቤታችን ስለ ቅድስት ድንግል ማርያም ያልተናገረ ሊቅ ሊቅ ሊባልም አይችልም። ከዘፍጥረት እስከ ራእይ ድረስ ያሉ ቅዱሳት መጽሐፍት ክብሯን ልዕልናዋን ነውና የሚናገሩት። እኛ የቤተ ክርስቲያን ልጆች ክብሯን ቅድስናዋን በመመስከር ለሌላው በማስተማር መናገር አለብን ማለት ነው። እንግዲህ አባ ሕርያቆስ በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ በምንና በምን እንመስልሻለን? ምሳሌ ያጣላት። አባ ተክለ ሃይማኖት ደግሞ ጻድቁ መነኩሴ የደብረ ሊባኖሱ ኮከብ ደግሞ እሳቸው ምን አሉ? ህጢተ ምሳሌ እምነ ምሳሌያት፣ ከምሳሌ ሁሉ ምሳሌ የለሽም ላገኝልሽ አልችልም ብሏታል። እመቤታችን ምሳሌ የላትም። ለሁላችን ክብራችን ናት፣ አክሊላችን ናት። ስለዚህ ስለ እመቤታችን መጻፍ አለብን ሊቃውንቱ፣ ስለ እመቤታችን መናገር አለብን፣ ስለ እመቤታችን መዘመር አለብን። ስለ እመቤታችን ስንዘምር ሰፍረን ቆጥረን ለክተን አይደለም፣ ለክተን አይደለም። በከመ አለበወከ መንፈስ ቅዱስ ነው ያለችው እመቤታችን ቅዱስ ኤፍሬምን። አዎ እና አባ ጊዮርጊስ ዘጋስጫ እንመልከት የደረሱት አርጋኖን እንመልከተው። ተነቦ ተነቦ አያልቅም። ሚስጥሩ ልዩ ነው። ሆህተ ሰማዩን እንመልከተው። እነ ቅዱስ ያሬድ እንመልከት እስቲ። አንቀጸ ብርሃን ነው ያላት እኮ የብርሃን ደጃፍ። ስለዚህ እኛ እንደ አባቶቻችን መሆን ቢያቅተን እንኳን በዘበዝ በክፉ ዘመን የጠነከረ አገልግሎት በመስጠት የእመቤታችንን ክብር የሚናገሩ ድርሳናቶቹ ያልታተሙትን በማሳተም የታተሙትን በማሰራጨት ስለ እመቤታችን በመዘመር በመጻፍ፣ እመቤታችንን በእርግጥ በማህሌቱ በሰዓታቱ በቅዳሴው የእመቤታችንን ክብር የማይጠራ የለም የለም የለምና ለሌላው የምንናገር በአደባባይ እንመስክር ማለት ነው። እንግዲህ እመቤታችን ስለ እመቤታችን አማላጅነት ሁላችንም እያንዳንዳችን መጽሐፍ ቅዱስ ነን። ሁላችንም ማለት ነው። ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን ልጆቿ አንድ ፈረንጃ ላይ ይባላልና ደማቸውን ቢበጡት ወይንም እጃቸውን ቢቆርጡት ደማቸው ቢመረመር ውስጡ ማርያም ማርያም ነው የሚለው አለ ይባላል። አዎ የተለየ ነው። ስለዚህ በየአድባራቱ በየገዳማቱ የእመቤታችን ልጆች እሷን የሚማጸኑ ስለ እሷ ክብር የሚጽፉ ብዙ ናቸው። እነሱን ይጠብቅልን። ከአማላጅነቷ የወጡትን ደግሞ ወደ አማላጅ እቅፏ ያስገባልን። እመቤታችን የምትጠላው የለም። ዛሬም ብትመጡ አልመሸም፣ ትቀበላችኋለች። ቅድም እንዳልነው ለፍጡር ለሰው ልጅ አይደለም ለውሻ የምትራራራትና ወደ አማላጅነቷ ኑ ነው የምንለው። ከእናቱ ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር አሜን።